ይሄ ገጠር ነው፣ ግን ቴሌቪዥን እስኪገባ ድረስ ይሄ ውጤት ነው፣ ከውጤት ያገኘው ነው እንጂ ተጠቅመን ልጆቹም እያስተመረን እፎይታ አለን ለኛ በእግዚአብሔር ኃይል በእናንተ እገዛ።
በእናንተ እገዛ ብለው የጠቀሱት የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩትን ነው። እፎይታ አግኝተናል ያሉትም ትናንት ዓመቱን ሙሉ ለፍተው ላባቸውን ገብረው የሚያገኙት ምርት የዕለት ጉርስ መሸፈን እያቃተው ሰርክ ሰቆቃ የነበረበትን ሕይወት ይመሩ ስለነበር አሁን ደግሞ ያ ሕይወት ቀርቶ ወደ ስኬት እየሄዱ ስለሆነ ነው። ለዚህም ደግሞ ግብርናቸውን አዘምኖ ምርታማ እንዲሆኑ ያስቻላቸው ያለውን የግብርና ትራንስፎርሜሽን ኢንስቲትዩት ATI ን ሕይወታችንን ስለቀየርክ ሕይወትህ ይቀየር ለምልም እያሉ በቋንቋቸው ወላይተኛ ተቋሙን እንደ ሰው መረቁት።
Hagaa nu equwa nu hametaa laammidi nuna murutaa dichchanaayyo oyqqida ATI Xoossay appe shaahettoppo. Xoossay inttena naago, ogiyan makiinan biyodekka naago, oottiyo oosuwankka naago. Maaduwa intteyokka gujji immidi nunakka maadisso.
በወላይታ ዞን ድጉና ፋንጎ ወረዳ ላይ ነው የተገኘ ነው። አካባቢው ለዘመናት በቆሎ እያመረተ የኖረ ቢሆንም ይከተሉት የነበረው የግብርና ዘዴ እዚህ ግባ የሚባል ትርፍ አላስገኛቸውም። በዚህም አባቶች፣ እናቶች አንብተዋል። ወጣቶች ወደ ግብርናው ላለመመለስ ጠጠር ጥለው ከተማ ቤቴ ብለው ነበር። በከተማም ከቀያቸው፣ ከባህላቸው፣ ከኑሮይት ባህላቸው የተነቀሉ ወጣቶች በአዲስ ባህል አኗኗር ውስጥ ገብተው የወጡበትን ማህበረሰብ ወግ በማይመጥን ደረጃ ላይ ተገኝተው ወየው አስብለዋል። አሁን አባቶች እንባቸውን የሚያብሱበት የግብርና መንገድ የጀመሩ ይመስላል።
በወረዳችን በዱጉና ፋንጎ ላይ አጠቃላይ 14 ቀበሌ ካለን ከ32ቱ ቀበሌያት 14 ቀበሌ በበቆሎ ተደራጅቷል። በዚህ በ14ቱ ቀበሌያት ላይ 152 ክላስተር ተደራጅቷል። በዚህ በ152ቱ ክላስተሮች ላይ ሁሉም የራሱ አመራር ተመርጦ በእያንዳንዱ ክላስተር ላይ አራት አመራር ተመርጦ አንዱ ሰብሳቢ፣ አንዱ ምክትል ሰብሳቢ፣ አንዱ ደግሞ ጸሐፊ፣ አንድ ሴት አርሶ አደር አለች የቁጥጥር ኮሚቴ ሆኖ በእያንዳንዱ በ152ቱ ክላስተሮችም ላይ አራት አመራሮች ተመርጦ እነኚህ አራት አመራሮች በውስጣቸው አባላትን ይዞ የኩታ ገጠም እርሻን እየሰሩ ይገኛሉ።
ኩታ ገጠም እርሻ አርሶ አደር ከተጀመረ በህብረት ነው የምንሰራው። አንድ ጊዜ በአንድ ሳምንት እርሻ ከአንድ በበሬ ወደ አምስት ጊዜ ነው የሚያርስ። አርሰን በአምስተኛ ጊዜ ያው እንዘራለን። በአጨዳ ጊዜም በአንድ ወቅት መሰብሰብ፣ ውጤቱን ለቀለብና ለሽያጭ ለየኑን መቅረብ ጀምረናል። ዘንድሮ በጣም እንደው ውጤቱ የዘንድሮ ከአምና ከኤቲ ድጋፍ ጀምሮ ያው ውጤቱ በጣም ጥሩ ነው።
36 ሄክታር በመጀመሪያ ጀምረናል። 36 ሄክታር ጀምረን 56 አባወራ ነው ያለ ነው። ጀምረን አንድ ላይ አርሰን፣ አንድ ላይ ዘርተን፣ አንድ ላይ ኮትክተን፣ አንድ ላይ በቆሎን አንስተን ስንጠቀም፣ አንድ ላይ ስንዘራ ሌላ ሌላ ወፍ ወይንም አውሬ ነገር ማታ የሚመጣው ነገር አለ። በቆሎን ሊጎዳ አልቻለም። አንድ ላይ ስለዘራ ነው።
የግብርናው ችግር እንደ ሀገር የነበረ እንጂ አሁን ባለንበት አርሲ ወይዴ ቀበሌ ብቻ የነበረ አይደለም። ችግሩን ለመፍታት ከግለሰብ እስከ ተቋም ሙከራ አድርገው ነበር። የግብርና ትራንስፎርሜሽን ኢንስቲትዩት ስራ በጀመረባቸው አካባቢዎች ግን የለውጥ ተስፋ ከጭላንጭልነት ከፍ ብሎ ይታያል። ለዚህ ስኬት መነሻው በትክክለኛ መረጃ ላይ የተደገፈ ጥናት ተጠንቶ መጀመሩ መሆኑ አንዱ ነው። በዚህም በኢንስቲትዩቱ በኩል ከተወሰዱ እርምጃዎች ውስጥ የኩታ ገጠም እርሻን በተገቢው መንገድ መተግበሩ የለውጡ ትልቅ ድርሻን ይወስዳል።
የኢትዮጵያ ግብርና የተበጣጠሰ አርሶ አደር በአነስተኛ አርሶ አደር የሚከናወን በመሆኑ ትራንስፎርም ማድረግ ላይ በጣም ረጅም ጊዜ ችግር ገጥሞታል። እንግዲህ ይሄ ችግር ለመፍታት ነው የግብርና ትራንስፎርሜሽን ኤጀንሲ አሁን ኢንስቲትዩት የተቋቋመው። ግብርና ክላስተር አይደለም፣ የተበጣጠሰ ነው። አንድ አይነት ምርት የሚያመርቱ ሰዎች፣ አንድ አይነት እንትን የሚያደርጉ ሰዎች ክላስተር ቢሆኑ፣ አንድ ላይ ቢሆኑ የበለጠ ውጤታማ ይሆናል። ከሁሉም ነገር ድጋፍ ከመስጠት ጀምሮ እስከ ገበያ ድረስ ክላስተር ቢሆኑ በጣም ጠቃሚ ስለሆነ ተደርጎ የተሰራ ስራ ነው። ይህም ትልቅ ስራ ተሰርቷል። እንግዲህ በክልላችን በስምንት ሰብሎች የዚህ የክላስተር ስራ ተሰርቷል። በጣም ውጤታማም ሆኗል።
ኤቲ እገዛ ከተደረገ አምና 2015 መጋቢት 15 ምርጥ ዘርና ዳፕ፣ ዩሪያ ATI እርዳታ ከተደረገ በኋላ ውጤቱ ሁሉም ሀብታምም ድሃም በአንድ ላይ ውጤቱ አግኝቷል። 56ቱ አባወራ።
ኩታ ገጠም እርሻ መጀመሪያ የተጀመረው በ Agricultural Transformation Institute በኩል፣ በ ATI በኩል፣ በግብርና ሽግግር ተቋም በኩል መጀመሪያ capacity building ወይም የክህሎት ስልጠና ተሰጠ። በተሰጠው ክህሎት ስልጠና መሰረት ሁሉም አመራር አካልና ባለሙያዎች አንድ ላይ ይህንን ክላስተር ወደ ተግባራዊ ማድረግ አለብን ብለን በየቀበሌ ላይ ክላስተሮቹን አደራጅተናል። ከማደራጀታችን በፊት ግንዛቤ ማስጨበጫ ስልጠና በየአካባቢው ተሰጥቶ ክላስተር ተደራጅቷል።
ሌላኛው የግብርና ችግር ባቄላን ለማምረት ብቁ በሆነ ማሳ ላይ ስንዴን፣ ስንዴ አምራች በሆነ መሬት ላይ ደግሞ ጤፍን መዝራት ነበር። በዚህም በአርሲ ወይዴ ቀበሌ በቆሎ ጥሩ ምርት ሊሰጥ ሲችል አደንጓሬና ጤፍ ይመረትበት ነበር።
በቆሎ ብቻን ዘርተን ሁለት ጊዜ ዩሪያ ተጠቅመን ብዙ ትርፍ አግኝተናል። በቆሎ ብቻውን ዘርተን ግን ከዚህ በፊት አረንጓዴና ጤፍ ዘርተን ውጤቱን አላገኘንም። ምክንያቱም በቆሎ ውጤት ይበዛል ወይንም ይተርፋል በቆሎ። ስለዚህ አሁን በቆሎን ዘርተን ውጤቱን አግኝተናል። 2015 ጀምረን።
መሬቱ ትክክለኛውን ሰብል ሲያገኝ የሰጠው ምርት አመርቂ መሆኑ አካባቢው ያሉ ወጣቶች ትምህርታቸውን ጨርሰው የሚሰሩት ፍለጋ ወደ ከተማ መሄድ አላስፈለጋቸውም። በዛው ከአባቶቻቸው እግር ስር ሆነው የተማሩትን ግብርና በዘመናዊ መንገድ ለመቀጠል ደፋ ቀና ማለት ጀመሩ።
እኔ ከዚህ በፊት ተማሪ ነበርኩ። ትምህርቱን ጨርሼ ስራ አጥ ነኝ። እስካሁን ስራ አልያዝኩም። ይሄ ክላስተር ATI በቆሎ ክላስተር አባል ሆኜ ATI በቆሎና ምርጥ ዘርና ማዳበሪያ ሁሉን ነገር ሰጥቷል። አባል ሆኜ በአባልነት እየሰራው ብዙ ለውጥ አግኝቼ ስራ አጥ ሆኜም ስራ አጥነትን ወደኋላ አላሰብኩም። የመንግስት ስራ አልፈለኩም። እስካሁን በድጋፍ ብዙ ለውጥ አግኝቼ አባል ሆኜ ነው ያለሁት።
መጀመሪያ መለወጥ እንደሚቻል የአርሶ አደሮችን አስተሳሰብ የመለወጥ ስራ ነበረ፣ ተሰራ። የዝርያ ችግር ነበረበት፣ የዝርያ ችግሩ ተሻሻለ። የ management ችግር ነበረበት፣ የ management ችግሩ ተሻሻለ። የገበያ ችግር ነበረ፣ የገበያ ችግሩ ተሻሻለ። በዋናነት ከፍተኛ የምርታማነት ችግር የነበረበት ነበር ስለሆነ የምርታማነት እንዲለወጥ ተደረገ። ስለዚህ አርሶ አደሮቹ ተደራጁ። አንድ አይነት በአንድ class ያሉት በአንድ የሚጎራበቱ አርሶ አደሮች ሰለጠኑ። ከዛ በኋላ ይሄ ዝርያ ሳይሆን ይሄን ተጠቀሙ የሚለው ነገር ላይ ወሰዱ። የተሻሻለ ዝርያ ተጠቀሙ። ምርታማነታቸው ከእጥፍ በላይ ማሳደግ ቻሉ።
ለጤፍ እንዳረሱት ለስንዴ አያርሱም። ሁሉም የየራሱ ብቅለት፣ ግብዓት አሰጣጥ፣ የእንክብካቤ አይነት አለው። በዚህ መሬቱን ኩታ ገጠም ከማድረግና የሚቀበለውን ሰብል ከመምረጥ ባሻገር በቂ ግብዓት በኢንስቲትዩቱ በኩል ቀርቧል። ይህ ሁሉ ከሆነ በኋላ ግብዓቱና ሰብሉ እንዲስማሙ የሰብሉ ባህሪ በሚፈቅደው መልኩ እንክብካቤ እንዲደረግለትም ተደርጓል።
ሽልሻሎን ሳይሆን በኩትኳቶ ሶስት ጊዜ ነው። መጀመሪያ ኩትኳቶ፣ ሁለተኛ ዩሪያ፣ ሁለት ጊዜ ነው ዩሪያ ኩትኳቶ። እንደዚህ ሽልሻሎ ያልተደረገ በጉልበት ብቻ እየሰራን ውጤቱ አግኝተናል። ከድሮ ገቢም ያው ካፒታሉ ከፍ ብለዋል። የምርትና ምርታማነትን ጨምሯል።
አንድ ላይ ዘርተን ውጤቱም አግኝተናል። ግን ድሮ እኔ ዘራ ቀን አንተ አዘራም፣ ያኛው አይዘራም። በዛ መነሻ ብዙ ነገር በቆሎን ይጎዳል። ጉዳት ውስጥ ገብተናል። አሁን ግን አንድ ላይ ስንዘራ የሚጎዳበት ነገር የለም። ተጠቅመናል አንድ ላይ ዘርተን።
በሽልሸላ እየተጠቀሙ ነበር። አሁን ግን ኩታ ገጠም ከመጣበት ATI ድርጅት ካዋቀረበት በኋላ እንደዛ አይነት ሽልሸላ አንድ ጊዜ ኩትኳቶ ሰርቶ ማለፍ ቀርቶ ሁለት ጊዜ ኩትኳቶ፣ ሶስት ጊዜ ኩትኳቶ፣ ሁለት ጊዜ ዩሪያ መጨመር፣ አንድ ጊዜ ደግሞ ለሄክታር የሚያስፈልገውን NPS በመጨመር አሁን የተሻለ ኑሮ አግኝተዋል።
ከ30 ኩንታል በ average በልጦ አያውቅም። Average ኡ የተወሰነ ሞዴል አርሶ አደሮች በየቦታ አሉ። በሄክታር ሞዴሎች አሉ። ከ32 በልጦ አያውቅም። አሁን ወደ እንግዲህ ATM ይህን ስራ ከጀመረ በኋላ ወደ 40 ደርሰዋል። እኛ ክላስተር በምንሰራበት ቦታ ላይ ዝቅተኛው 55 ኩንታል ነው። ከፍተኛው 80 ኩንታል ነው። አሁን ራሱ በ average ወደ 60 ኩንታል በቆሎ ይገኛል። አሁን ክላስተር ባደረግንባቸው ቦታዎች ይሄ ባለፈ ዓመት ትንሽ የማዳበሪያ የመዘግየት ሁኔታ አጋጥሞ የመቀነስ ሁኔታ ካልታየ በስተቀር በሁሉም ቦታ ላይ ተመሳሳይ ነገር ነው። ይሄ ብቻ አይደለም። በጣም remote የሚባሉት ቤንች ማጂ ቢኬድ ይሄው ነው።
ይህ ሁሉ ለውጥ ድንገት የመጣ ከሰማይ የወረደ ከምድር የፈለቀ አይደለም። ብዙ ልፋት ተደርጎበታል። አርሶ አደሮች ከሚያምኑትና ከወረሱት የግብርና ዘዴ እንዲወጡ ተደጋጋሚ ስልጠና ተሰጥቷቸዋል።
ስልጠናም እየሰጡ እገዛም እየሰጡ የበቆሎ ማሽንም እገዛ ከሰጡ በኋላ ለአንዳንዱ አባል ሸራ ኩንታልም 153 እገዛ እየሰጡ ናቸው። ስልጠናም እየሰጡ ናቸው።
ATA ያደረገው ምርጥ ዘር ሰጥቷል፣ ማዳበሪያ ዩሪያ ሰጥቷል። ድሮ አንድ ጊዜ ጥቅም ላይ ስናውል ትንሽ ማዳበሪያ ጨምረን ብዙ መሬት ስንዘራ ነበር ነው። በተማን ላይ ዘርተን ሁለት ጊዜ ዩሪያ ጨምረን ብዙ በቆሎ ተጠቅመናል። ዩሪያ፣ ማዳበሪያ፣ ምርጥ ዘር ድጋፍ አድርጓል። ሸራ 153 ኩንታል ድጋፍ አድርጓል። ማሽን የበቆሎ ማሽኑን ሰጥቶ ድጋፍ አድርጓል።
ብዙ ጥቅም ብዙ ለውጥ የለም። ይሄ ክላስተር ATA ድጋፍ ከጀመረ ወደኋላ አሁን ብዙ ጥቅም አግኝተን ብዙ ትርፍ አግኝተን ትርፋማ ሆነናል።
እንግዲህ ክልሉ almost ሁሉን ክላስተር አድርጎታል። መሟላት የሚገባው ነገር ቢቀርም ልክ ሲዳማ አጠቃላይ የአቮካዶ ክላስተር ተመስርቷል። እኛ ከያዝነው ውጪ ማለት ነው። ይህን በማየት ይህን ውጤታማነት በማረጋገጥ እንግዲህ ይህን ስናደርግ እኛ የሰራነው ስራ ክላስተር ያለ አርሶ አደር ብቻ ሳይሆን የክልሉ አርሶ አደር በሙሉ ነው የምናሳየው። የክልሉ ይህን የሚመለከታቸው አካላት ነው የምናሳየው። Then ይህን ውጤታማነት በማረጋገጥም መንግስትም ወረዳም ይሁን ዞንም እያስፋፋ የሄደበት ሁኔታ አለና በቆሎም እንደ አቮካዶ በጣም ውጤታማ የሆነ፣ እኛ እንግዲህ በአጋጣሚ በበልግ ነው የምንዘራው። ስለዚህ በጣም ውጤታማ የሆነው መሬቱን ሁለቴ የመጠቀም እድል እያደረግን የምንሄድበት ነገር አለ። ስለዚህ ይህን በቆሎ ዘርቶ ደግሞ በሚቀጥለው ዓመት ተመሳሳይ በቆሎ እንዳይሆን ሌላ ሰብል እንዲዘራ እያደረግን ውጤታማ የሆኑበት ሁኔታ አለ።
የተሰጠው ስልጠና ካመጣቸው ለውጦች አንዱ የግብዓት አጠቃቀምን ማስተካከሉ ነው።
ዩሪያ በአንድ ዳፕ 2 ከረጢት፣ በአንድ ሄክታር 4 2 ኩንታል ዘርተን ብዙ ውጤት አግኝተናል።
ሁሉም አርሶ አደር ኩታ ገጠም ላይ ዘርቶ ከዚህ በፊት ከአንድ ሄክታር 30 እስከ 35 ኩንታል ሲያገኙ የነበሩት አሁን አርሶ አደሮቹ አንድ ላይ በኩታ ገጠም ዘርቶ ሙሉ ፓኬጅ NPS፣ ዩሪያ፣ ምርጥ ዘር፣ ኬሚካል እነኛን አጠቃላይ ተጠቅሞ ከሄክታር እስከ 92 ኩንታል፣ ከፍተኛ 92 ኩንታል፣ አማካይ 75 ኩንታል ከአንድ ሄክታር ማግኘት ችሏል።
ምርጥ ዘር በቆሎ ሰጥቷል፣ ማዳበሪያ ዩሪያ ሰጥቷል። ምክርም ብዙ ምክር ሰጥቷል፣ ብዙን አስተምሯል።
የተገኘው ስኬት በመንገድ ላይ ያለ እንጂ መዳረሻ አይደለም። ምርቱ ውጤታማ ከሆነ በኋላ በቃ ተብሎ የሚቆም ሳይሆን ምርቱ በሚሰበሰብበት ጊዜም ሆነ በፍልፈላ ወቅት ድህረ ምርት ብክነትን የሚቀንስ ስራን የሚያቀል ማሽን አርሶ አደሮች እጅ እንዲገባ ተደርጓል።
በመጀመሪያ ማሽኑ ሲመጣ እኛ የማሽኑን ጥቅም አናቅም ነበረ። አሁን ማሽኑ ከመጣበት ጀምረን በቆሎን አንድ ላይ ተሸልቅቆ ለመፈልፈል ማሽኑ ስናስገባ ቆርቆንዶውን ተጠቅመን ስራ አጥቶ ያሉ ልጆች ያንን ማሽኑን ይዞ ስራውን ሰርቶ አበል ወስዶ ስራው ላይ ውሏል። ግን ቆርቆንዶውን ሌላ ሰው ከዚህ አንስቶ ይዞ የሚሄደውን ለራሳችን ጥቅም ላይ አውለናል።
መድረሻውን የማያውቅ ተጓዥ ሁሉም መንገድ ያስኬደዋል፣ መድረሻውን የሚያውቅ ነው መንገድ መምረጥ ያለበት እንደሚባለው ሁሉ አርሶ አደሮቹ ከለመዱት የግብርና መንገድ ወጥተው አዳዲስ የግብርና መንገዶችን የተለሙት የሚደርሱበትን አስቀድመው ስላወቁ ነው። ለዚህም የኢንስቲትዩቱ ተደጋጋሚ ስልጠናና ክትትል ዋጋው ብዙ ነው።
እሴት ጨምሮበት company ሆኖ ራሱ አምርቶ ራሱ process አድርጎ ራሱ ኤክስፖርት አድርጎ የሚሄድ ትልቅ company የመሆን ነው እንትሉ። እንግዲህ እንዲህ የተበጣጠሰ ማሳም ብቻም ሳይሆን እጅግ የሰፋ ማሳ ሆኖ ወላይታም ሙሉ የሚሸፍን ማሳ ሆኖ ይሄ ደረጃ ነው የሚሄደው። ለዚህ የሚያበቁ ስራዎች አሁን እየሰራ ነው ያለ ነው። ለዚህ የሚያበቁ ስራዎች አንዱ ሰዎቹን የማሰልጠን የማብቃት ነው። ያውቁታል፣ አርሶ አደሮች የት እንደሚደርሱ ያውቁታል፣ በ theory ያውቁታል። አሁን የደረሱበት ያውቁታል፣ የተነሱበት ያውቁታል፣ አሁን የደረሱበት ወደፊት የሚደርሱበትም ይነግሩሃል። የላቀ ደረጃ እንደርሳለን፣ company የሚባል እንደርሳለን፣ የራሳችን ፋብሪካ እንከፍታለን፣ ወደ ሱፐር ማርኬት እንሸጣለን፣ ወደ ውጭ ሀገር የሚፈልጉ ሰዎችም እንሸጣለን የሚል ራዕይ ይዘው ይሄዳሉ።
ኩታ ገጠም የነበሩት አባላት በሙሉ በአንድ ላይ ማደግ፣ ይሄ እኮ ከዚህ በፊት እንደዚህ ያለ ድሃ ብቻ ይበዛል እንጂ ድሃ ከበዛ ያው ሀብታሙም እንደ ድሃ ይሆናል። አሁን ሙሉ በሙሉ ያው በክለስተር መሀል ያለው አባላቱ ሙሉ በሙሉ አንድ ላይ ያድጋል። እስከ ካምፓኒያ ድረስ እገዛ ቢያደርጉ እኛ እስከ ካምፓኒያ ድረስ ወደ ተሻለ ገበያ የገበያ ትስስር ወስደን በውድድር በፉክክር ወስደን እንሸጣለን።
ለም አፈር ይዞ ግብርናን ተመርኩዞ ምርኩዝ አይረባም ማለት በራሱ ችግር አለው። የአፈሩ ባይሆንም ምርኩዝ የተባለው ግብርና መንገዱ ትክክል አይደለም ማለት ግን ይቻላል። ይህ ስለሆነም ነበር ሰዎች ቀን ከሌት እየሰሩም ጠብ አልል ብሏቸው በምግብ ራሳቸውን መቻል እስከ ማቃት ያለ ዝቅታ ገጥሟቸው የነበረው። ነገሩ የተቃናው መንገዱ ሲስተካከል ነው።
2013 ላይ ከዛ በፊት ልጆቻችን እቤት ሊኖር አልቻለም በራብ ምክንያት። ከዚህ ወደ ከተማ እየሄደ ቀን ስራ እየሰራ ቆይቶ የነበሩ ልጆች አሁን በእኛ በዚህ 2015 ጀምሮ እቤታችን ሆኖ ትምህርት እየተማረ መሬታችን እየሰራ ለውጥ አግኝቶ ከዚህ በፊት በሬ የሌለው ሰው በሬ እየገዛ፣ ላም የሌለው ሰው ላም እየገዛ፣ ሌላ ሌላ እቃውን መሬቱን ኮንትራት አስይዞ የነበሩ ሰዎች ያንን በቆሎ ሽጦ መሬቱን እየመለሰ ለውጥ አግኝቷል። ይህ ክላስተሩ ከተጀመረ ቀን 2015 ጀምሮ ለውጥ አግኝቷል።
በቆሎ አሁን ያያችሁት አይነት የለም። አሁን እግዚአብሔር ይመስገን ድርጅቱ እየመሰገንን ያው ከቤት ቀለብ ተርፎ ገንዘብም አግኝተናል። እኔ በበኩሌ ለሁለት ድሃዎች ሁለት በሬ ገዝቻለሁ።
ከዚህ በፊት ሰዎች ለመብላትም እጥረት ነበረ። አሁን ግን በኤቲኤ ድጋፍና በሰጠነው ክህሎት መሰረት አሁን 60% ለራሳቸው፣ ለልጆቻቸው፣ ለትምህርታቸው፣ ለኑሮቸው አስቀርቶ 40% ለገበያ እያመረቱ ነው። አሁን ግን ከዚህ በፊት በበሬ እያረሱ ነበሩ። አሁን እቅዳችንና እነሱን ደግሞ ወደ ትራክተር ማረስ፣ ወደ መጋዘን ላይ እህሉን የመከማቸት ስራ፣ ለተሻለ ገበያ ምርቱን ለማቅረብ፣ ለራሳቸውና ለልጆቻቸው ካበቁ በኋላ ለሌላ አካል አሳልፎ ገንዘብ የማግኘት፣ ብዙ ምርት እንዲያገኙ፣ በኑሯቸው ለራሳቸው ብቻ ሳይሆን ለሌሎች ተሞክሮ ሆኖ የተሻለ ኑሮ እንዲኖር ነው ፍላጎታችን።
አብዛኛው ገቢያቸው በቆሎ ነው። አብዛኛው ኑሯቸው ነው። አብዛኛው ለገበያ የሚያመርቱትም እዙ ነው። ከፍጆታቸው ተርፎ surplus ምርት ለገበያ ማቅረብ የሚችሉት በቆሎ ነው። እሱ ላይ ብንሰራ እንደ ሀገርም እንደ አርሶ አደርም እንደ ክልሉም ትልቅ አቅም ነው በሚል የተሰራ ስራ ነው። በቆሎ ላይም ተመሳሳይ ስራ ነው የተሰራው። በኢትዮጵያ ውስጥ ትልቅ ስራም የተሰራው በመንግስትም ደረጃ successful የሆነ ሰብል የሚባለው በቆሎ ነው። የተሻለ ዝርያ ያለው፣ ከሌሎች ሰብሎች የተሻለ ዝርያ የሚቀርብለት እሱ ነው። የተሻለ ምርታማነትም የደረሰ እሱ ነው። በእኛ በኩልም አሁንም በቂ ስላልሆነ፣ አሁንም መድረስ ያለበት ቦታ ስላልተደረሰ በቆሎ ላይ ሰፊ ስራ ተሰርቷል። ከፍተኛ የምርታማነት ጭማሪ መጥቷል።
መንገዱ ሲቃና የተመረኮዙት የማይረኩት ሲሆን ግን ከምግብ ፍጆታ ተርፎ እንካችሁ እያሉ ለገበያ እያቀረቡ ነው። የተመረኮዙት ምርኩዝ ጠንክሮ አንገታቸውን ቀና እንዲያደርጉም ቀደምናችሁ ካሉት ፊት እንዲሰለፉም አስችሏል።
ብዙ አግኝቼ ከዛ 60% ተጠቅሜ 40% ለገበያ አውጥቼ ብዙ ትርፍ አገኘው።
ከ10 ኩንታል ለቀለብ 66፣ ለሽያጭ ደግሞ ለዩኒየን 40 ሽጠናል። ተሳትፎ ትርፉ እንጠብቃለን።
በክላስተር ባገኘው ውጤት ልጆቻቸውን እያስተማሩ በከተማ ላይ ቤት እየሰሩ ብዙ አርሶ አደሮች አሁን ከገጠር ወደ በከተማ ላይ በትላልቅ ከተሞች በሶዶ፣ በቦዲቲ፣ በባዴሳም፣ በዚህ በአጠገቡ ባለው ማዘጋጃ ላይ በኤዶም ከተማ ላይ ቤት እየሰሩ ያሉበት ሁኔታ አለ። በአጠቃላይ በወረዳችን በኤቲአይ ክላስተር ተደራጅቶ በቆሎ የዘሩ አርሶ አደሮች ውጤታማ ሆኗል። ልጆቻቸውን አስተምሮ ውጤት አግኝቷል።
ሴት ልጆችና 8 ወንድ ልጆችን አስተምሬ በመንግስት ስራ ትምህርት እየሰሩ ናቸው። ሌሎችም የሚቀሩትን እያስተማርኩ በደረጃ ደረጃ አሁን አንዱ በአርባ ምንጭ፣ አንዱ በአካባቢ ወደ ስምንተኛ ስድስተኛ ክፍል የሚማሩ አሉ።
ካገኘው ብዙ ነገር ተጠቅሜ፣ ያለውን ነገር ተጠቅሜ፣ ከበቆሎ ሽጬ፣ የተያዘውን መሬት ከብት ሁሉም ገዝቼ ብዙ ለውጥ አግኝቻለሁ።
እኛ የምንፈልገው አሁን በዚህ ሰዓት ላይ አንድ በሬ ለምሳሌ 50,000 ስለሚገዛ በሬ ማግዛት ትተን መኪናውን እቅድ ይዘን ከዚህ ለ2017 ወይ 18 እስከ 5 ዓመት እቅዱን ገንዘብ ቆጥበን መኪና መጥቶ በመኪና ለማረስ እቅድ ይዘናል። ከበሬ ለውጥ ለማግኘት።